እስካሁን ካደራጀናቸው እንዲያግዙን ከመጡን team ኦች በቀዳሚ ደረጃ ሊጠቀስ የሚችለው በህግ ማሻሻያው ካለምንም ክፍያ በከፍተኛ የስራ ባህል ለውጥ ያመጣው ይሄ team ነውና መንግስት ከፍተኛ አድናቆት፣ አክብሮትና ምስጋና እንዳለው ለመግለጥ ነው። እንደናንተ አይነት በነፃ ኢትዮጵያ ውስጥ ያለው ሁኔታ ለመቀየር የፈለጉ ሰዎች ጨክነው ከሰሩ ምን ያክል ለውጥ ልናመጣ እንደምንችል ማሳያ ነው። አሁንም ውጭ ሆነው የሚተቹ፣ ውጭ ሆነው ይሄ ቢደረግ የሚሉ በጣም በርካታ ሰዎች አሉ። እንደናንተ ደግሞ ጨክነው ገብተው በተግባር የደገፉ ያገዙ ሰዎች አሉ። መደጋገፍ ያስፈልጋል። በነፃ የማገልገል የመስጠት ባህል ብዙም ስላልሆነ፣ በምንናገረው ልክ ስላልሆነ የምንሰጠው፣ ብዙ ሰዎች ጨክነው አላገዙንም። የእናንተን በተለየ መንገድ የምናይበት ምክንያት በቅርቡ እንደሰማችሁት ዲያስፖራ በሚሊዮን የሚቆጠር ስላለን አንዳንድ ብር እንዲያዋጡ ጥያቄ አቅርበን ነበር። ብዙ ነው ትርጉሙ። ምን ያክል ለመስጠት ዝግጁ ነን የሚለውም ያሳያል። ዋሽንግተን፣ ሎስ አንጀለስ እና ሚኒሶታ በተናጠል ሳይሆን በጋራ በአዳራሽ እኔ ያገኘኋቸው ብቻ ከ50,000 በላይ ናቸው በሶስቱ ከተሞች። ግን ላለፉት 2 ወራት 3,000 አይሞላው ነበር በቀን አንድ ብር ያዋጡት። በቀን አንድ ብር ማውጣት ሰው ካልቻለ በቀን 10 ጥያቄ ቢጠይቅ የሚሰማው ሰው የለም ማለት ነው። እየሰጠን ነው መጠየቅ ያለብን፣ እያገዝን በእውቀትም በገንዘብ ብቻ አይደለም፣ በእውቀትም እያገዝን ቢሆን ሰው ሞራል እያገኘ ይሰራል። በቅርቡ ትንሽ ወቀሳ ቢጠይቅ ከቀረበ በኋላ ተጨማሪ 2,000 ሰው በላይ ተጨምሮ አሁን 5200 አልፏል።